በዚሁ መሰረት ከበዓሉ ስነ ስርዓት ውጪ ግጭት ቀስቃሽ ጽሁፎች፣ አንዱን የሚያሞግስ ሌላውን የሚያንቋሽሽ ጽሁፍ፣ ብዝሃነታችንን የማይገልጹ ጽሁፎች በማንኛውም መንገድ ይዞ መገኘት፣ በሕገ መንግስቱ ከተፈቀደው ሰንደቅ ዓላማ ውጭና የተለያዩ አርማዎችን ይዞ በዓሉ ወደሚከበርበት ቦታ መምጣት የተከለከለ መሆኑን ኮሚሽኑ ያስታውቃል።
ይሄ ስለ አብይ አህመድ አገዛዝ ምን ይነግረናል ነው ቁም ነገሩ። ስለዚህ አሁን ነጥቦቹን ነው ማስቀመጥ የምፈልገው። ይሄ አገዛዝ ምን ያህል ፍጹም ወደሆነ አምባገነንነት በየዕለቱ እየሄደ እንዳለ፣ ትላንት ወደ ነበርንበት ፍጹም የሆነ አፈና እንዴት በፍጥነት እንደተመለስን፣ አዲስ አበባ እንዴት ባለ ግብዝ ጣምራ ሚዛን ባለው ዘረኛና ተረኛ አገዛዝ ስር እንዳለች የሚጠቁም መግለጫ ነው። ስለዚህ ከሁሉም በፊት ይሄ መግለጫ ስለዚህ አገዛዝ የሚነግረን የባንዲራ ምርጫውን ነው። አብይ አህመድ ኢትዮጵያዊ ብሔረተኛ ነው እያሉ የሚለፉ አድርባዮች አብይ አህመድ አዲስ የስብስብ ፓርቲ ቢፈጥር ኢትዮጵያዊ ብሔረተኛ ሊሆን ይችላል ብለው የሚሰብኩ ሰዎች አሉ። ይሄ ማለት ሁሉንም ሰዎች ማለት አይደለም። ምናልባት ይሄ ፓርቲ አዴፓ፣ ኦዴፓ፣ ደኢህዴን፣ ህወሀት ተብሎ መከፋፈሉ ቀርቶ አንድ ወጥ ፓርቲ ቢሆን አገራዊ የሆነ ቅርጽ ሊይዝ ይችል ይሆናል ብለው ተስፋ የሚያደርጉ፣ የሚያስቡ ቀና ዜጎች መኖራቸውን አውቃለሁ። ነገር ግን ለአብይና ለአገዛዙ አሽከርነት በማደራቸው ምክንያት፣ እመለስበታለሁ በተለየ ርዕስ፣ አሁን ይሄንን ጉዳይ እንኳን ጠቅላይ ሚኒስትሩ በሚመቻቸውና በሚፈልጉት መንገድ ፍሬም ለማድረግ የሚሞክሩ፣ ለአድርባይነታቸው ክብረ ወሰን መጣስ የማይሰለቻቸው፣ ለአሽከርነታቸው ወለል የሌለው በርካታ ሰዎችን እየተመለከትን ነው። ይሄ የሚነግረን አገዛዙ ኮከብ አልባው ባንዲራ የእርሱ እንዳልሆነ፣ ኢትዮጵያውያን የሚተሳሰሩበትን አረንጓዴ፣ ቢጫ፣ ቀይ የተሰኘው ባንዲራ የእርሱ ባንዲራ እንዳልሆነ፣ ያንን ህዝብ ይዞ ሲወጣ የመሰደብ ስሜት፣ የመዘለፍ ስሜት እንደሚሰማው ነግሮናል ዛሬ። ስለዚህ ይሄ ማለት ይሄ አረንጓዴ፣ ቢጫ፣ ቀይ ባንዲራ ምንም የሌለው ልሙጥ የሆነው ባንዲራ የአብይ አህመድ ባንዲራ፣ የአገዛዙ ባንዲራ እንዳይደለ በሕግ የምናውቅ የነበረ ቢሆንም ግን ከዳር ዳር ዛሬ ብዥታውን አጥርቶ የእርሱ ባንዲራ አይደለም ብቻ ሳይሆን እንደ ከዚህ ቀደሙ ሁሉ የሚከለክለው፣ የሚዋጋው፣ የሚያግደው ባንዲራ መሆኑን አውቀናል። አንድ መሰረታዊ ነጥብ ይሄ ነው ማለት ነው። ከዚሁ ጋር አብሮ እንድታስታውሱልኝ የምፈልገው ከቀናት በፊት በአዲስ አበባ ከተማ በተደረገው የኢሬቻ ሩጫ ተብሎ በተዘጋጀው ዝግጅት ላይ የኦነግ ባንዲራ ተይዞ የነበረ መሆኑንና በዛ ወቅት ይሄ የፌዴራል ፖሊስ መግለጫ መውጣት እንዳላስፈለገው ነው። ስለዚህ በዚህ በግልጽ በሚታይ ጣምራ ሚዛኑ አማካይነት የኦነግ ባንዲራ ሊታገሰው የሚችል ብቻ ሳይሆን የእርሱ ባንዲራ መሆኑን ማስመስከሩን አሁን ወደ ኋላ ባለ ንባብ በግልጽ መረዳት ይቻላል። ሁለት። ስለዚህ ሁለተኛው ነጥብ ይሄ አስተዳደር፣ ይሄ አገዛዝ ግብዝና ጣምራ ሚዛን ያለው መሆኑን፣ ከኢትዮጵያውያን የጋራ ባንዲራ ማለትም ከአረንጓዴ፣ ቢጫ፣ ቀይ ይልቅ የኦነግን ባንዲራ እንደሚታገስ ብቻ ሳይሆን እንደሚመርጥ የተገነዘብንበት መግለጫ ነው። ከሳምንት በፊት የሆነውን አንስቻለሁ ቀደም ሲል። ሁለተኛው ስለዚህ አገዛዝ በዚህ መግለጫ ምክንያት የምንገነዘበው ነገር ይሄ ነው።